በተጨናነቀው ጎዳና ላይ ካቲ ወጣቷ እናት ግዙፍ ጭንቅላት ያላትን ልጅ እየመራች ስትጓዝ በድንገት አንድ ረጅም ሰውዬ ከልጅቷ ጋር በኃይል ተጋጨ። ይቅርታ መጠየቁን ትቶም አስቀያሚ ባህሪን አሳየ። ኦ አንቺ አውሬ፣ ልትበይኝ እየሞከርሽ ነው? እናቷ ሁሉንም ነገር ልታስረዳቸው ነበረ። ባልጠበቀችው ጊዜ ግን በቲማቲም ፊቷን ተመታች። ውጪ አንቺ ግንብራስ አውሬ! ይህን ሁኔታም መቋቋም አቅቷት እናቷ የልጇን እጅ ለቃ ሮጠች። ምስኪኗ ልጅም የሚፈጠረው ነገር ሳይገባት በፍራቻ እናቷን ተከትላ ሮጠች። እማዬ እማዬ ጠብቂኝ! ሕፃኗ አካባቢዋን ሳትቃኝ መንገድ ልትሻገር ስትል በድንገት ጋሪው እየተንደረደረ ወደ እሷ መጣ። እናትየው ልጇን ታድን ይሆን? ተረት ተረትን subscribe በማድረግ ይከታተሉን። ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ከዕለታት አንድ ቀን በሩቅ ግዛት ውስጥ ፓማላ የምትባል ልጅ ነበረች። የሚወዷትም ፓም ብለው ይጠሯታል። ፓም 18 ዓመት ሞላት። ከሕፃንነቷ ጀምሮም ፓም ታዋቂ ሞዴል መሆን ትፈልጋለች። ህልሟም ነበረ። በኩራትም ከመድረኩ ላይ ውብ ልብሶችን ለብሳ መንጎራደድን ያምራታል። ፓም የምትኖረው ከእናቷ ካቲ ጋር ነው። ጥብቅና አክራሪ ሰው ናት። እንዴ ፓም፣ ሞዴል መሆን ውስብስብ እንደሆነ ስሜትሽን ሊጎዳው እንደሚችል ነግሬሻለሁ። አይገባሽም?
እሺ እማዬ፣ ሁለተኛ አይለመደኝም።
ጎበዝ ልጅ። እኔ የምፈልገው ላንቺ የሚበጀውን ነው። ጤነኛና ደህና እንድትሆኝ እፈልጋለሁ። በየቀኑ ካቲ ለፓም ለየት ያለ መጠጥን ትሰጣታለች።
እማ፣ አሁንም መጠጡን?
አዎ ልጄ፣ ጤነኛ እንድትሆኝ እኮ ነው። ፓም ምንም ሳትጠራጠር ትጠጣዋለች። እናቷም ከክፍሏ ስትወጣ ፓም በሚስጥር የሞዴል ቁንጅና ውድድር ላይ ለመሳተፍ ፎቶዋን ላከች።
እማዬ ይቅርታ፣ አንዴ አታልዬሻለሁ፣ ግን አንዴ ብቻ ነው። ህልሜ ሲሳካ ትኮሪብኛለሽ።
በአንድ ማለዳ ፀሐይ በመስኮት እንደገባ ፓም ለየት ያለ ስሜት እየተሰማት ነቃች።
ጭንቅላቴ ዛሬ ምን ሆኖ ነው? ተራራ የተጫነብኝ ያህል ይሰማኛል።
በመስታወት ስትመለከትም ፓም ጭንቅላቷ ከመጠን በላይ ማደጉን አየች። የፓም ጩኸትም በቤቷ አስተጋባ። የልጇን ጩኸት ስትሰማም ካት በፍጥነት ወደ ክፍሏ ሄደች። ፓም ደህና ነሽ?
ደህና ነኝ። በረሮ አይቼ ነው። አዎ፣ የሚበር በረሮ።
ካት በጥርጣሬ አንሶላውን ልትገልባት ስትል ልክ በዛ ጊዜ በሩ ተንኳኳ።
ካት ወደ በሩ ሮጠች። መልእክተኛውም በበር ላይ ለካት ከቁንጅና ውድድር ድርጅቱ መልእክት ሰጣት። ስትከፍተውም ካት በከፍተኛ ውጤት ተቀባይነትን እንዳገኘች አየች። ካቲ በንዴት ደብዳቤውን ቀዳዳ መሬት ላይ ጣለችው። ወደ ፓም ክፍል ተመልሳም ልጇን ተጋፈጠቻት። ፊቷም ላይ ንዴት ይታያል። ይሁንና ፓም ግዙፍ ጭንቅላቷን ይዛ ስታለቅስ ስታይ ንዴቷ ጠፋ።
ፓም ውዴ፣ እንደ ፈራሽ ይገባኛል፣ ግን አትጨነቂ። ትልቅ ጭንቅላት መኖር በድሮ ባህል ነው። በቤተሰባችን ያለ ባህል ነው። ባህል? አልገባኝም። አዎ፣ የቤተሰባችን የጉርምስና አካል ነው። ሁሌም ህልምሽን እንድታሳኪ የማልፈቅድልሽ በዚህ ለውጥ እንዳትጨነቂ ነው። ስላላዳመጥኩሽ ይቅርታ። አሁን ግን ምን እንደማደርግ አላውቅም። አትጨነቂ። በቀጣዩ ሙሉ ጨረቃ አስማት ሰርቼ እቀለብሰዋለሁ።
ፓም የሚጠብቃት ፈተና ከባድ እንደሆነ ተረዳች። ነገር ግን እናቷ እንደምትወዳት እንደምትሳሳላት ስታይ ጥንካሬ ተሰማት። ይህ ለየት ያለ ለውጥም ካጋጠማት በኋላ ፓም ብዙ አስቸጋሪ ጊዜን አሳለፈች። መደበኛ ሕይወቷን ለመቀጠል ብትሞክርም ትልቁ ጭንቅላቷ ሁሉም ነገር እንዲወሳሰብ አደረገው። በዛ ቀን እናቷ በራቀች ጊዜ ፓም ተደብቃ የቁንጅና ውድድር መልእክቱን ፍለጋ ወጣች። ይሁንና ትልቁ ጭንቅላቷ በሩ ላይ ተቀረቀረ። ፓም ሙሉ ኃይሏን ተጠቅማ አለፈችው። በሩ ግን ተሰበረ። ሌላ ሰው እንዳያያት ፓም በጭንቅላቷ ላይ ሻሽ ጠመጠመችና ፖስታውን መፈለግ ጀመረች። ነፋስ ግን ሻሹን ገልቦ የማያልፍ ልጅ ፊቷን አየባት።
አውሬ! የሰው ያለ! ወርውሩበት፣ ወርውሩበት!
ጥፊ ከዚህ! ልጄን እያስፈራራሽው ነው። ፓም ወደ ቤት በፍርሃቻ እያነባች ሄደች።
ለምን ለምን ይሄ ሁሉ ተፈጠረ?
ፓም ተጨንቃ ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቾ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ። እንደገና ጭንቅላቷን የምታመለስበት መንገድ አሰበች። ፊቷን በሻሽ በደንብ ጠቀለለችው። ግን ሻሹ ተለጠጠና አቅም አጥቶ ተቀደደ። ትልቁ ጭንቅላቷ ሚዛኗን ጠብቃ ለመቆም እንኳን እንዲከብዳት አረገ።
ፈጣሪ፣ ለምንድን ነው የምንገዳገደው? ተረጋጊ፣ ተረጋጊ ፓም።
ተስፋ በመቁረጥ ፓም መሬት ላይ ተቀመጠች። ነገር ግን በድንገት ጭንቅላቷ ከግድግዳው ጋር ተጋጭቶ ሰበረው።
ምን ያህል ልጠብቅ ነው? ኡፍ!
ዛሬ ሙሉ ጨረቃ ነው። የፓም ለየት ያለውን ለውጥ እንደምትቀለብሰው እናቷ ነግራታለች።
ውዴ፣ ዛሬ አስማቱን ሰርተን እናስተካክለዋለን። ወደ ክፍልሽ ሂጂና ጠብቂኝ። እሺ እማዬ።
ፓም ወደ ክፍሏ ልቧ በጭንቀት ተሞልቶ ሄደች። በድንገት አይኗን የሆነ ነገር ሳበው። በእናቷ ክፍልም እናቷ የተከለከለ አስማት የሚል የድሮ መጽሐፍ ስታነብ አየች። ጉጉትና ጥርጣሬም በፓም ውስጥ ተሞላ።
ለምንድን ነው እማዬ የተከለከለ አስማት የምታነበው?
ጉጉቷም ጨምሮ ፓም በጥሞና ተመለከተች። መጽሐፉም የተለያዩ ጽሑፎችና ስዕሎች ነበሩት።
ለመስዋዕትነት መዘጋጀት አለብኝ። መስዋዕትነት?
በዛ ጊዜ እናቷ መጣች። መጠጥም ይዛ ነበረ። ፓም ይህን መጠጥ ስትጠጣ ትዝ አላት። በአሁኑ ጊዜ ግን እናቷ ለየት ያለ ነገር ስትከትባት አየች።
ፓም፣ የመጠጡ ጊዜ ነው።
ፓም ጭንቀትና ጥርጣሬ ደብቃ ተረጋግታ መጠጡን ተቀበለቻት። እናቷ ስትሄድም ፓም ብቻዋን በጭንቀት አሰበች።
ያ መጽሐፍ ምንድን ነው? ይሄ መጠጥስ ምንድን ነው? እናቴ የሆነ ነገር እየደበቀችኝ ይሆን?
ፓም መጠጡን ሳትጠጣ አትክልቱ ላይ ደፋችው።
ይሄ ሁሉ በእናቴ ምክንያት ይሆን?
ፓም እናቷን ለመጋፈጥ ስትሮጥ በሩ ግን ተቆልፎባት ነበረ።
እማ፣ እማ፣ የት ነሽ?
ፓም በተደጋጋሚ በሩን ብትደበድብም ማንም አልሰማትም። እናቷም ለየት ባለ አስተያየት በሩ ላይ ቆማ ነበረ። ፓም በዝምታ ክፍሏ ተቀመጠች። ልቧም በፍራቻና ጥርጣሬ ተሞላ።
እዚህ ቁጭ ብዬ መሞት አልችልም።
በምሽቱም ፓም ግድግዳውን ሰብራ አይታው የማታውቀው ድብቅ ክፍል ውስጥ ገባች። ከውስጥም ለየት ያለ መጽሐፍትና መድኃኒቶች አየች። እነሱም ትልቅ ጭንቅላት ላይ ያጠነጠኑ ነበሩ። እንደሷ ትልቅ ጭንቅላት ያላቸው ፍጡራንም በዛ ታስረው ነበረ።
ስለዚህ ያ መጠጥ ነው ትልቅ ጭንቅላት መንስኤ የሆነው፣ እርግማን አይደለም ማለት ነው። ይህን ሁሉ ጊዜ አታላኛለች። የገዛ ልጇ ሆኜ እንዴት እንዲህ ታደርገኛለች? የተደበቀ እውነታ ይኖራል።
ፓም መጽሐፍቶቹን እያገላበጠች ተመለከተች። የጉዲፈቻ ልጅ እንደሆነችም አስተዋለች።
ስለዚህ የስጋ እናቴ አይደለችም፣ ጉዲፈቻ ነኝ። የእሷ ክፉ አስማት ሙከራ ልሆን ነው።
ፓም በድንጋጤ ሆና እውነታውን መቀበል ሲከብዳት ካት ክፍሏ ውስጥ በድንገት ተከሰተች።
የት ልትሄጂ ነው? እዚህ ከኔ ጋር ትቆያታለሽ። ለምን እንዲህ አደረግሽኝ? ምክንያቱም ታስፈልግኛለሽ።
ወዲያውም ካት ያዘቻት። ትልቁ ጭንቅላቷም ከሁሉም ነገር ጋር ተገጫጨ። አንዱ ግጭትም
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
በድንገት የተደበቀ ክፍልን አጋለጠ። ባለ ትልቅ ጭንቅላት ልጅም ፊቷ ላይ ትንሽ ጉዳት ያለበት በአንድ መስታወት ውስጥ አስራ አየች።
ይቺ ልጅ እማዬ ካትን ትመስላለች ይሆን?
አዎ፣ የካት የስጋ ልጅ ነበረች። የተፈጠረው አደጋም እንድታርፍ አረጋት። ትልቅ ጭንቅላቷም የተፈጥሮ ነበረ። ካት የልጇን ነፍስ በመጥፎ አስማት ለመመለስ እሷን በጉዲፈቻ ወስዳ ልጇን እንድትመስል የልጇን መተኪያ ለማድረግ መጠጡን አጠጣቻት። ፓም ይህን ሰምታ ተናደደች።
ሞዴል መሆኔን አለመፈለግሽ ሳይሆን መጥፎ እቅድ ስለነበረሽ ነው።
እሺ ውዴ፣ ለመጀመሪያ ጊዜ ልንከባከብሽ። እናቷ በመጽሐፉ ውስጥ ያለውን አስማት ማንበብ ጀመረች። ድምጿም በኃይል አስተጋባ። ፓም ወደቀችና ተጎዳች። በዛ ጊዜ ያልተጠበቀ ነገር ተፈጠረ። ትልቁ ጭንቅላቷን ተጠቅማም ተከላከለች። ተፋልማም እንጀራ እናቷን አጠቃቻት። ፍልሚያውም በረታ። ይሁንና በዛ ጊዜ አደጋ ተፈጠረ። የድሮ ልጇ የነበረችው መስታወቱ ተሰበረና የያዛት ፈሳሽ ሁሉ ፈሰሰ።
ውዷ ልጄ አትሂጂ፣ አትሂጂ፣ እንድትመለሽ አደርጋለሁ። እባክሽ ትንሽ ቆይኝ፣ ሕይወትሽን መልስልሻለሁ ውዴ።
እነኚህን ቃላቶች ስትሰማ ፓም አዘነችላት። በዛ ጊዜ ግን ሴትየዋ በንዴት እንዲህ አለች።
አንቺ ነሽ የልጄ ገዳይ።
ያሳዝናል።
በድንገትም የድሮ እናቷ በሳቅ ፈረሰች። ጭንቅላቷንም እየሳተች ነበረ። ይህን ስታይ ፓም አዝና ልትንከባከባት የተፈጠረውን ሁሉ ልትረሳ ወሰነች። ይቅር ማለት ጥንካሬና አሸናፊነት እንደሆነ
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ታውቃለች። ጊዜያት ሲያልፉም አዲሱ ሕይወቷን እና ገጽታዋን ለመደችው። ትልቅ ጭንቅላት የጠፋ ነገር ስለሆነ ለየት ብላ እንድትታይ ግሩም ሞዴል እንድትሆን አረጋት። በገጽታዋ ብቻ ሳይሆን በራስ መተማመን ድፍረቷ ነበረ። ታሪኳም ፓም የጀግንነት፣ ይቅር ባይነት፣ ፍቅርን አንጸባረቀ። የድሮ ቁስሏም ጥንካሬ ሆኖ ፓምም ብዙ ፈተናን አልፋ ታሪክ እንድትሆን አረጋት። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር፣ የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ። እየተደሰቱ የሚማሩበት
ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ። ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።
ልጆች እንቅልፍ አልወስድ፣ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ። ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።